የጋምቤላን ክልል ለመገንጠል ሲንቀሳቀሱ ተደርሶባቸዋል የተባሉ ተጠርጣሪዎች ተከሰሱ። የጋምቤላ ሕዝቦች ነጻነት ንቅናቄ ጋህኔን ተብሎ በሚጠራው የሽብር ቡድን ውስጥ አባል ከሆኑትና በካናዳ፣ በእንግሊዝ፣ በኤርትራና በተለያዩ ሀገሮች ከሚገኙ አባላት ጋር ግንኙነት በመፍጠር የጋምቤላ ክልልን ለመገንጠል ሲንቀሳቀሱ ተደርሶባቸዋል የተባሉ ሶስት ተጠርጣሪዎች ጳጉሜ 2 ቀን 2007 ዓ.ም ተከሰዋል። የፌዴራል አቃቤ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ተረኛ ችሎት ክስ የተመሰረተባቸው ተጠርጣሪዎች ኦሞት አጉዋ አክዋይ፣ አሽኔ አስቲን ቲቶኮይና ጀማል ኡመር ሆጃሌ የሚባሉ ናቸው። በቁጥጥር ስር የዋሉት ከ6 ወራት በፊት የሽብር ቡድን የተባለው ጋህናን ኬንያ ናይሮቢ በሚያካሄደው ስብሰባ ላይ ለመካፈል ሲሄዱ መጋቢት 6 ቀን 2007 ዓ.ም ቦሌ ዓለም አቀፍ አውሮፕላን ማረፊያ መሆኑን የአቃቤ ሕግ ክስ ያስረዳል። አንደኛው ተከሳሽ ኦሞት አግዋ አክዋይ ከ1996 ዓ.ም ጀምሮ የጋምቤላን ክልል ከፌዴሬሽኑ መገንጠል የሚል ፖለቲካዊ ግብ በማስቀመጥ ሕገ መንግስቱንና ሕገ መንግስታዊ ስርዓቱን በኃይል ለማፍረስ የአገር ውስጥ አስተባባሪ በመሆን ሲንቀሳቀስ እንደነበረ በክሱ ተገልጿል። የሽብር ቡድኑ ከፍተኛ አመራር ከሆነውና በደቡብ ሱዳን ከሚገኘው ኡቺች ከሚባለው ግለሰብ ጋር ግንኙነት በመፍጠር ኤርትራ ውስጥ ወታደራዊ ስልጠና የወሰዱ አባላትን ወደ ጋምቤላ እንዲልክለት በማድረግ የሽብር ቡድኑን ተልዕኮ እንዲያስፈጽሙ በጋምቤላ ልዩ የፖሊስ አባላት ውስጥ እንዲቀጠሩ ማድረጉንም አክሏል። ተከሳሹ በጋምቤላ ከተማ ውስጥም የቡድኑን አባላት በመሰብሰብና አመራር በመስጠት እንግሊዝ ለንደን ውስጥ ከሚኖረውና ከፍተኛ አመራር ከሆነው ኒኪዌ አቡላ ከሚባል ግለሰብ ጋር በኢሜይል በመገናኘት የአባላቱ ቁጥር እንዲጨምር መጠየቁን ክሱ ያስረዳል። ኒኬው አቦላ በውጭ ሀገር የሚገኙ ጋዜጠኞች አኝዋክ ዞን ሄደው መረጃ እንዳይሰበስቡ የኢትዮጵያ መንግስት የከለከለ መሆኑን ለአሞት ገልጾለት ከቤንሻንጉል ጉሙዝ አምስት ሰዎች፣ ከጋምቤላ አኝዋክ ዞን የቡድኑ አባላት፣ ከደቡብ ኦሞ 10 ሰዎች መልምሎ ኬንያ በሚደረገው የቡድኑ ስብሰባ ላይ እንዲሳተፉ እንዲያደርግ ባዘዘው መሰረት መልእክት በማስተላለፍና በማደራጀት ተግባር ላይ መሳተፉን ክሱ ያብራራል። ለሽብር ተግባር ማስፈጸሚያ 3000 የእንግሊዝ ፓውንድ የተላከለት መሆኑንም አክሏል። ሁለተኛው ተከሳሽ አሜሪካ ሚኒሶታ ግዛት ውስጥ በሚኖረው የሽብር ቡድኑ ከፍተኛ አመራር በሆነውና በቅጽል ስሙ ኦጆ በሚባለው ግለሰብ አማካይነት በ2006 ዓ.ም የሽብር ቡድኑ አባል ሆኖ መመልመሉን የአቃቤ ሕግ ክስ ያስረዳል። ከዚያም እንግሊዝ ሀገር ከሚኖረው የሽብር ቡድኑ አባል ኒኬው አቡላ ጋር በኢሜይል በመገናኘት የጋምቤላን ክልል ከሌሎች የኢትዮጵያ ክልሎች በመገንጠል ራሱን የቻለ ሉዓላዊነት አገር መመስረት በሚለው ሐሳቡ ተስማምቶ በማጃንግ ዞን የሚኖሩ የማጃንግ ብሔርና ደገኞች መካከል በተፈጠረው አለመግባባት የማጃንግ ብሔሮች ተጎድተው እያለ መንግስት እርምጃ የወሰደው በማጃንግ ከፍተኛ አመራሮችና በጋምቤላ ክልል የልዩ ኃይል ፖሊስ ላይ ብቻ እንደሆነ በመግለጽ ሐሰተኛ መረጃ ለሽብር ቡድኑ ያቀብል እንደነበረ በክሱ ተብራርቷል። ተከሳሾቹ የአገር ውስጥ ከፍተኛ አመራር ከሆነው አንደኛ ተከሳሽ አሞት ጋር በስልክ ግንኙነት በማድረግ ቀኑ በትክክል ባልታወቀበት የካቲት ወር 2007 ዓ.ም 4 ኪሎ አካባቢ በመገናኘት ኑዌሮች ከፌዴራል መንግስት ጋር በመመሳጠር የሰብአዊና የዲሞክራሲያዊ መብት ጥሰት እያደረሱ መሆኑን ለዓለም አቀፍ ማህበረሰብ ለማዳረስ የጋህነን ከፍተኛ አመራሮች በኬንያ ናይሮቢ በሚያደርጉት ስብሰባ ላይ እንዲገኝ መመካከራቸውን ክሱ ይገልጻል። ሶስተኛው ተከሳሽ ደግሞ በጥቅምት ወር 2006 ዓ.ም የአካባቢ ግንኙነትና ጥበቃ በሚል ሽፋን በኬንያ ናይሮቢ የሽብር ቡድኑ በሚያደርገው ስብሰባ ላይ በመገኘት መንግስት የአካባቢው ተወላጆችን ከመሬታቸው በማፈናቀል ጉዳት እያደረሰ መሆኑን ለቡድኑ አመራሮች መረጃ በመስጠት 8800 ብር መቀበሉን የተመሰረተበት ክስ ይገልጻል። በስብሰባው ላይ እንደሚገኝ ለአንደኛው ተከሳሽ ማረጋገጫ በመስጠቱና በመገኘቱ 6039 ብር መቀበሉንም አክሏል። በአጠቃላይ ሁሉም ተጠርጣሪዎች ተከሳሾች የሽብር ቡድኑ በኬንያ ናይሮቢ በሚያደርገው ስብሰባ ላይ ለመሳተፍ ለመሄድ መጋቢት 6 ቀን 2007 ዓ.ም ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በጸጥታ ኃይሎች በቁጥጥር ስር ውለው ላለፉት 6 ወራት ምርመራ ሲደረግባቸው ሰንብተው ጳጉሜ 2 ቀን 2007 ዓ.ም በሽብርተኛ ድርጅት ውስጥ በአመራርነት በማናቸውም መልኩ መሳተፍና ድጋፍ መስጠት ወንጀል እንደ ቅደም ተከተላቸው ክስ ተመስርቶባቸዋል። ዘገባውን ያደረሰን ሪፖርተር ጋዜጣ ነው።